ሰላም ሰላም የ YouTube channel ቤተሰቦቻችን፣ ይህ ዊንቴክ የተሰኘ የ YouTube channel ነው። እንግዲህ ዊንቴክ አዲስ የተከፈተ ቻናል ሲሆን በዚህም ቻናል ላይ የተለያዩ የቴክኖሎጂ ነክ የሆኑ ነገሮችን በዚህ YouTube channel ይዘን የምንቀርብበት ነው። እንግዲህ አዲስ እንደመሆኑ ዛሬም በአዲስ ቪዲዮ ተገናኝተናል። ይህ የዛሬው ቪዲዮ እንግዲህ ያለምንም ሶፍትዌር ያለምንም application እንዴት እንግሊዘኛ ፊልሞችን በአማርኛ subtitle ማየት እንችላለን የሚል ይሆናል። እንግዲህ ቀጥታ ወደ ገደለው እንገባለን። ለዛሬ እንግዲህ ወደ አማርኛ የምንቀይረው ፊልም ርዕሱ አዲስ የወጣውን F9 ወይም Fast and Furious 9 ይሆናል። እንግዲህ ፊልማችንን የፊልሙን file desktop ላይ እናደርገዋለን። ያው ለመስራት እንዲመቸኝ አድርጌ desktop ላይ አስቀምጨዋለሁ። በመጀመሪያ እሱን ከፍተዋለን። ወደፊት ለፊት እናመጣውና ያው እንደምታዩት እንግዲህ ቀረብ ለማድረግ ሞክሬያለሁ። F9 የሚለውን እሱን ፊልሙን እንከፍተዋለን። እንደምናየው ፊልሙ ፋይል ብቻ ነው ያለው። የፊልሙን ፋይል ብቻ ነው የሚገኘው። ስለዚህ subtitle ኡንም በዛው አንድ ላይ እናወርደዋለን። Subtitle ም እንዴት አብረን ማውረድ እንደምንችል እንግዲህ በዚህ ቪዲዮ ላይ የምንመለከት ይሆናል። እንግዲህ ለመጀመሪያ ያው Chrome ኣችንን ወይም Chrome ወይም የተለያየ browser ሊሆን ይችላል፣ እሱን እንከፍታለን። ከዛ እንደምትመለከቱት አንድ አሪፍ website አለ፣ yts.mx የሚል። በዚህ website ላይ አሪፍ አሪፍ የሆኑ አዳዲስ ፊልሞችን የምናገኝበታለን። Subtitle ም በዚሁ ላይ ማውረድ እንችላለን። እንግዲህ ያው የምንፈልገው ፊልም F9 ነው። ያው እዛች ጋር browse movie የምትለዋ ላይ እንገባና F9 ብለን search እናደርጋለን። Search ካደረግን በኋላ F9 እንግዲህ ሲመጣ እሱን እንከፍተዋለን። ያው እንደምታዩት F9 መጥቶልናል። እሱን እንከፍተዋለን። ስንከፍተው እንደዚህ አይነት page ይመጣልናል። ከዛ ከታች ከ381 ከምትለው በላይ ያለው download subtitles የሚል አለ። እሱን እነካዋለን። እሱን ነክተን እንግዲህ ያው እስኪ ከፍትልን እንጠብቃለን። ይኸው እንደምትመለከቱት ያመጣልናል። Subtitle ኦቹን የተለያዩ subtitle ኦች አሉ። በተለያየ language subtitle ኦች አሉ። ከነሱ ውስጥ እንግዲህ ያው ለኛ የሚመቸን እንግሊዘኛው ነው። ከፈለግን በእንግሊዝኛ አለ፣ ከፈለግን አረበኛ አለ፣ ፍራንስ አለ፣ የተለያዩ ቋንቋዎች አሉ። ያው ለዛሬ እንግዲህ እኛ እንግሊዘኛውን እንመርጥና እሱን እናወርደዋለን። ካወረድን በኋላ ደግሞ ወደ ቀጣይ step እንሄዳለን። Download ምትል ትመጣልናለች። እሷን እናዛታለን። Download subtitle የምትለዋን እንነካታለን። እንግዲህ እንደዚህ download አድርጎ ሲጨርስልን folder ኡን download folder ውስጥ እናገኘዋለን። ከዛም desktop ኣችን ላይ paste እናደርገዋለን። ከዛ በ RAR file ስለሆነ እሱን extract እናደርገዋለን። እዛው desktop ኣችን ላይ extract ያደርግልናል። ከዛ extract የሆነውን ፋይል እንከፍተዋለን። ከዛ subtitle ኧን እናገኛታለን። ከዛ እንደገና ተመልሰን Chrome ኣችን ላይ አዲስ tab እንከፍታለን። ከዛ Subtitle Translator የሚል website አለ። እሱን እንግዲህ እንጽፈዋለን። Search bar ኣችን ላይ ሄደን እዚች ጋር እንደምታዩት Subtitle Translator የሚለውን ከላይ የምትመጣልን እሷን እነካታለን። ከዛ load አድርጎ ከላይ እንደምትመለከቷት translate subtitles free online subtitle translator የምትለዋን እንጫናታለን። ከዛ load አድርጎ እስኪመጣልን ትንሽ እንጠብቃለን። ከዛ እንደዚህ አይነት page home page ይመጣልናል። እንደዚህ አይነት home page ሲመጣልን ያቺ ቅድም አውርደን extract ያደረግናትን የ subtitle folder ውስጥ ገብተን ያችን ፋይል እንከፍታታለን። እንደዚህ እንከፍታትና folder ሯን እንደዚህ drag አድርገን አምጥተን እዚህ ላይ እናስቀምጠዋለን። መሀል ላይ ስናደርገው ኮፒ የሚለው ላይ እዚህ እናደርገው እንደዚህ ይመጣልናል። ያው ፋይሎቹ ትናንሽ ስለሆኑ upload ለማድረግ አያስቸግረንም። ከዛ እንደዚህ አይነት ይመጣል page። ትንሽ process አድርጎ ወደ ዋናው page ይወስደናል። ከዛ እንደዚህ አይነት page ይመጣልናል። ከዛ ወደ ጥግ እዚች ጋር Select የምትለዋ ጋር language ያስመርጠናል። እሷ ውስጥ የምንፈልገውን language እንመርጣለን። ያው እኛ Amharic ነው የምንመርጠው። እንግዲህ ወደ ተለያየ language መቀየር እንችላለን። ከዛ translate የምትለዋን button እንጫናታለን። ከዛ እንደዚህ translate ያደርግልናል። ትንሽ process እስኪያደርግ ድረስ እንጠብቀዋለን። ከዛ እንደዚህ አድርጎ ይጨርሳል። Subtitle translated የሚል ከላይ ምልክት ጽሁፍ ያመጣልናል። እሱን ስናይ ከዛ download የምትለዋ button እንጫናታለን። ከዛ አማርኛውን subtitle፣ ወደ አማርኛ የተቀየረውን subtitle download እናድርገዋለን። ያው Chrome download አድርጎ ሲጨርስልን እዚች ጋር መተን download አድርጋ show in folder እንለዋለን። Download ያደረገበት folder ውስጥ ገብተን እንደዚህ እናገኛታለን። ኮፒ አድርገን የፊልሙ የሚገኝበት ፋይል ውስጥ እዛ ውስጥ paste እናደርገዋለን። ከዛ እዚህ ጋር በፊልሙ file name የ subtitle ኡንም file name እንቀይረዋለን። ምክንያቱም አንዴ ስንከፍተው አብሮ እንዲመጣልን add ከማድረግ ምን ከማድረግ እንደዛ ከመጨመር ይልቅ እንደዚህ ስሙን ቀይረነው ስናስገባው አንድ ላይ ይከፍትልናል። ግን የተለያየ ከሆነ፣ ስማቸው የተለያየ ከሆነ የግድ add ማድረግ ሊኖርብን ይችላል። ስለዚህ በ file name ኡ መሰረት፣ በፊልሙ file name መሰረት የ subtitle ኡን file name እንቀይረዋለን። ያው እንግዲህ እንደምታዩት ፊልሙ ጀምሯል። በእንግሊዝኛ የነበረው ፊልም subtitle ኡ እንግሊዝኛ ነበረ። ያው እንደምትመለከቱት በአማርኛ ቀይሮልናል። እንደዚህ አድርገን የተለያዩ የምንፈልጋቸውን ፊልሞች በአማርኛ subtitle ማየት እንችላለን። የተለያዩ ሀገር ቋንቋዎችን ፊልሞችን በዚህ መልኩ መቀየር እንችላለን። የፈረንሳይ፣ የጣሊያን፣ የተለያዩ የህንድ ፊልሞችን እንደዚህ አድርገን በ subtitle መቀየር እንችላለን። እንግዲህ ይህን ይመስላል process ኡ፣ ቀላልና simple ነው። ስለዚህ እናንተም እንደዚህ መቀየር የምትፈልጉትን፣ በአማርኛ subtitle መቀየር የምትፈልጉትን ፊልም እንደዚህ አድርጋችሁ መቀየር ትችላላችሁ። እንግዲህ ለዛሬ ይዘን የቀረብንላችሁ ቪዲዮ ይህን ይመስላል። እንግዲህ ሀሳባችሁን እንድታጋሩን፣ አዳዲስ መስራት ያለብንን ነገሮች እንድትጠቁሙን፣ እንዲሰራላችሁ የምትፈልጉትን comment ላይ እንድታስቀምጡልን እና አዳዲስ የሆናችሁ የቻናላችን ቤተሰብ እንድትሆኑ subscribe የምትለዋን button እንድትጫኑ እና የደውል ምልክቷን አዳዲስ ነገሮች እንዲደርሳችሁ እሷን እንድትነኳ እንዲሁም ለሌሎች ሰዎች share እንድታደርጓት ይሁን። እንግዲህ በተመሳሳይ ቪዲዮ እስክንገናኝ ድረስ ቸር ያቆየን። Bye bye።